በሰሜን ሸዋ ዞን ሸዋሮቢት ከተማ አስተዳደር በተለያየ ጊዜያት የተገነቡ መሰረተ ልማቶች በጥራት ችግርና የግንባታ ግብዓቶች መቆለያ በመሆናቸው እየፈራረሱ ነው። በ04 ቀበሌ የ04 ቀበሌ ነዋሪ የሆኑትና በ2009 በጀት ዓመት የኮብልስቶን ንጣፍ ስራ የጥራት ኮሚቴ አባል የነበሩት አቶ ሁሴን መሀመድ አሊ እንደተናገሩት፣ በወቅቱ የኮብልስቶን ንጣፍ ስራው በሚሰራበት ጊዜ አሰራሩ የጥራት ችግር እንዳለበት ስንናገር ምንም የሚሰማን አካል ስላልነበረ ኮብልስቶኖቹ ብዙ ሳያገለግሉ በመፈራረስ ላይ መሆናቸውን ተናግረው፣ በአስቸኳይ የሚገነባበት ሁኔታ ካልተመቻቸ ሙሉ በሙሉ ከጥቅም ውጭ እንደሚሆን ተናግረዋል።
ሁሴን መሐመድ 04 ቀበሌ። አዎ፣ ይሄ የጥራት ችግር ነው። እየለፈለፍን ነው። የጥራት ችግር ነው። አሁን እዚህ ላይ እየለፈለፍን እኛ ኮሚቴው ተመርጠን ነበር። እየለፈለፍን ይሄ ነገር እንዴት ነው፣ ለምን በደንብ አይሰራም የሚለውን እያደረግን ዝም ብለው አነጠፉት። ይሄ የጥራት ችግር ክትትል አራት ኮሚቴው ተመርጠናል። ተጥቃቅና እንትን ይሄን በጥራት እንዲሰራሉ እነሱ ግን አልብሰውት ይሄ የጥራት ችግር ነው። እንደዚህ ያደረገ።
እናንተ ምንድን ነበር ያላችሁት በወቅቱ?
በወቅቱ እኛ ያልነው ይሄ ነገር ገና ነው፣ አልተመታም እና ድንጋዮች እንትን ሲሉ ሲገጣጠሙ፣ ድንጋዮች ሲገጣጠሙ እንትናቸውን ኳሊታቸውን ጠብቀው አይደለም የተሰሩ። ዝም ብሎ እዛው ላይ ኧረ ይሄ ነገር ኧረ ተው ስንል ዝም ብለው ሰርተውት ሄዱ።
ታዲያ አሁን የሚሰሩት እንዳለ ሆኖ የሚከታተለውን ሰው እናንተ እንደ ኮሚቴ አልጠየቃችሁም? መስተካከል አለበት ብላችሁ አልተናገራችሁም?
ይህንን ሪፖርት ሳያደርጉ አይቀሩም ይመስለኛል። ሌላው እንኳ አላውቅም።
ለቀበሌ አላመለከታችሁም እናንተ?
ያመለከተ እኔ እንጃ ያመለከተ አላመለከተም።
እንደ ኮሚቴ እናንተ ኮሚቴ ተብላችሁ ተመድባችኋል።
አላመለከተም።
ማስቆም አልቻላችሁም ነበረ እናንተ? የጥራት ችግር ካለበት ማስቆም ለምን?
ምን አይመለከትም አለ። እንዳውም መኪና ሊሄድበት ነበር። መኪና ሊሄድበት አንጣፊዎቹም እንትን ብለው ነበር፣ ግን ምንም አለባበሱ ሄዱ። ኧረ እባካችሁ ስንል እዛም እንዳውም ይሄ ሲኖ አፍርጦት መጡ። ደለስ ደለስ አደረጉ ሄዱ።
ምን መሆን አለበት ትላለህ አሁን?
አሁንም ይሄ እንደገና ይሄ ፈርሶ እንትን ካላለ፣ ጥራቱን ጠብቆ ካልሆነ ነገም ጧት ይሄው ነው። በቃ ምንም ጥራት የሌለው የጎደለው ነው የተሰራው። ይሄ በፍየል የሚፈርስ ነው አይደለም፣ በመኪና በፍየል ኮቴ የሚፈርስ ነው። እና አሁን ቀጣይ ተሻሽሎ እንደገና ቢነጠፍ የሚለው ነው።
እሺ፣ እናመሰግናለን።
ሌላው የችግሩን አሳሳቢነት ከገለጹት የቀበሌው ነዋሪ መካከል አቶ አየለ ነጋሽ በበኩላቸው መንግስት ኮብልስቶኖችን ወይም ተፋሰሶችን መስራቱ መጨረሻ ግብ ሊሆን አይገባም። ከተሰራም በኋላ የኮብልስቶኖችና የተፋሰሶች ስራ ላይ ግለሰቦች ለግብአት መቆለያነት የሚጠቀሙባቸውን አፈር፣ ድንጋይ፣ አሸዋና አጃራ እንዳይዘረገፍባቸው ግንዛቤ መፍጠር ካልሆነ ደግሞ ከአቅም በላይ የሆነ አካል ካለ በሕግ አግባብነት ሕጋዊ እርምጃ በመውሰድ እየተጎዱ ያሉ ተፋሰሶችን ሊታደጉ ይገባል ብለዋል።
አየለ ነጋሽ እባላለሁ። አየለ ነጋሽ እባላለሁኝ። እና ለዚህ ለኮብል ምክንያት የሚሆነው ዋና ምክንያቱ አንደኛ ማንኛውም ሰው መገንባት ሲያስብ እዚህ ኮብል ላይ ነው የሚደፋው። ኮብል ላይ በሚደፋ ሰዓት ተኮብል ላይ ዳርቻው ላይ የተሰራው ጠርዙ ይናዳል። በዛው ኮብልስቶኑም እየተፈራፈረ ወደ ውጭ ይወጣል፣ ፈረኳከሳል። ቀጥሎ መሰራት የሚገባው ነገር ፍሳሹ ዳር በዳር ፍሳሽ ተሰርቶ ነው ኮብል የሚነጠፈው። ፍሳሹን ሳይሰሩ ኮብል ያነጥፉታል። በዛው ፍሳሽ ውሃ መሄጃ ሲያጣ በኮብል ላይ ሲሄድ፣ መኪና በዛው ላይ ሲሄድ ያው እየቃወጠ እየፈነዳ እየተናደ ይገኛል። እና
እንደ ማህበረሰብ፣ እንደ አንድ ማህበረሰብ በተለያዩ ኮብልስቶኖች ላይ አዣራ ምናምን ይጣላሉ። ይሄ ጥሩ ነው ብለህ ታስባለህ?
ጥሩ አይደለም። ይሄ እኛም በባለፈም እንደዚህ አይነቱን ሁኔታ አስተያየት ሰጥተንበት ነበረ። ምክንያቱም ማንኛውም ተረፈ ምርት ገንብተው እንኳ ሲያበቁ ተረፈ ምርቱ አይነሳም በቃ እና እላዩ ላይ ይደፋበታል። ያው ከባድ ድንጋይም አዣራም የተለያየ ሁሉ ነገር ጭቃም ሁሉ ነገር ስለሚቦካበት እላዩ ላይ በሚደፋ ሰዓት ጠርዝ ላይ ሲያርፍ ጠርዝ ላይ የተገነባው የኮብልስቶኑ አቃፊ ይናዳል። ይህንንም ደግሞ አካባቢም አስነስቶም ቅጣትም ቀጥቶም የሚያስነሳም ያው ወቅቱም ተቆጣጣሪም ብዙም ስለሌለ እንደፈለገው ሲጨርስ ነው ተረፈ ምርቱንም ቀስ ብሎ የሚያነሳው።
ምን መደረግ አለበት ትላለህ አንተ? አሁን አንዳንድ
ይሄ እንደኝ እንደማየው ከሆነ አንድ ግለሰብ እዚህ ላይ ተሰራ እዚህ ኮብል ላይ ሲያስደፋ ቅጣት ተቀጥቶ እንዲያነሳ ወይም ደግሞ እንዲቀጣ ወይም እንዲያነሳ ማስጠንቀቂያ እንዲሰጠውና ወዲያውኑ ተከታትሎ ማስወገድ ነው መቻል ያለበት ብዬ ነው እንደ
የከተማ አስተዳደሩ ቤቶች ልማት ኮንስትራክሽን አገልግሎት ጽሕፈት ቤት ኃላፊ አቶ ደንበኛው ታፈሰ እንደተናገሩት ችግሩ አለ። በቀጣይ ያሉትን ችግሮችና ሌሎች ከመንገድ መሰረተ ልማቶች ጋር የተለያዩ ህብረተሰብ ክፍሎችን በማወያየት የሚመለከታቸው ተቋማትን በማነጋገር ለመፍታት ይሰራል ብለዋል። ዘገባው የሸዋሮቢት ከተማ አስተዳደር ከንቲባ ጽሕፈት ቤት ነው።